ሀዳፌ ነፍስ እናንተ የክርስቲያን ወገኖች ሆይ፣ በዚህች ቀን እንደተሰበሰባችሁ እንደዚሁ ክብርት በምትሆን በደብረ ጽዮንና በሰማይ ባለች ነጻ በምታወጣ በኢየሩሳሌም የሰበሰባችሁ ይህንም የማርያምን የምስጋናውን ቃል እንደሰማችሁ የሕፃናት የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ምስጋና እንደዚሁ ያሰማችሁ። የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ወዳለበት ያግባችሁ።
የእሳት ድንኳኖች ከተተከሉበት የካህናት አለቃ ጌታ ወዳለበት ያግባችሁ ምእመናን ሁሉ ንጹሕ ልብስ ብሩህ ነው አክሊሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላከ አበዊነ ለዘአብጽሐነ እስከዛቲ ዕለት ወእስከዛቲ ሰዓት። ይችን ዕለት ይችን ሰዓት እንድናይ የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። እናቱ እናታችን ቅድስተ ቅዱሳን ድንግል ማርያም አምላክን ያየንባት መስታወታችን፣ ፀሐየ ጽድቅ ክርስቶስን ያገኘንባት ምስራቃችን ስሟ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው እግዚአብሔር አምላክ ባከበራቸው መጠን የተመሰገነ ይሁኑ። የተወደዳችሁ የሀዳፊ ነፍስ የዩቲዩብ ቻናል ተከታታዮቻችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ የሀዳፊ ነፍስ የዩቲዩብ ቻናላችን ወደ እናንተ ዛሬ የመጀመሪያውን የመግቢያ የትውውቅ ቪዲዮ ወደ እናንተ ይዞ መጥቷል። እንግዲህ እንደ አምላካችን መልካም ፍቃድ ሀዳፊ ነፍስ ምን ማለት ነው ከሚለው የዩቲዩብ ቻናላችን ትርጓሜ ተነስተን በመጀመሪያው season ኣችን በ season 1 ወይም በምዕራፍ 1 የምንይዛቸውን ክፍሎች ወደ እናንተ በማስተዋወቅ እንጀምራለን ማለት ነው። ከእናንተ ጋር የምቆየው ዲያቆን ዳግማዊ ሰለሞን እባላለሁኝ። እንግዲህ በመጀመሪያ ከዩቲዩብ ቻናላችን ስም ልጀምር። ሀዳፊ ነፍስ ምን ማለት ነው? ሀዳፊ ነፍስ ማለት ከሁለት የግዕዝ ቃላት የተጣመረ ሲሆን ነፍስን የምታድስ የሚል ትርጓሜ ይሰጠልናል። ሀዳፌ ማለት የሚያድስ ማለት ነው። ሐዲስ ወይም አዲስ ከሚል የግዕዝ ግስ የመጣ ሲሆን ፍሬዘሩ ማለት ነው። ስለዚህ ነፍስን የምታድስ የሚል ትርጓሜ ይሰጥልናል። የዩቲዩብ ቻናላችንን ሀዳፊ ነፍስ ለማለት ያነሳሳን ዋነኛው ምክንያት የእግዚአብሔር ቃል ነፍስን የምታድስ ነፍስን የምታረጋጋ ሲሆን በቤተክርስቲያናችን በ14ቱ የፍሬ ቅዳሴዎች ላይ ወይም ከመጀመሪያ ከነበሩት ከ20 ፍሬ ቅዳሴዎች ላይ የቅዳሴው መጨረሻ ላይ ሀዳፊ ነፍስ ይላል። ይህም ነፍስን የምታድስ ጸሎት ማለት ነውና እግዚአብሔር አምላክ ቢወድና ቢፈቅድ መልካም ፍቃዱ ቢሆንልን የእግዚአብሔርን ቃል እየተነጋገርን ነፍሳችን ትታደስ ዘንድ ሕይወትን እናገኝ ዘንድ የዩቲዩብ ቻናላችንን ሀዳፊ ነፍስ ብለን ሰይመነዋል ማለት ነው። የተወደዳችሁ አድማጭ ተመልካቾቻችን በዚህ በ season 1 ወይም በምዕራፍ 1 የዩቲዩብ ቻናላችን ወደ እናንተ የምናቀርባቸው ርዕሶች የሚሆኑት በ episode 1 ወይም በክፍል 1 የዩቲዩብ ቪዲዮአችን ስለ ጸሎት ይሆናል። በዚህ ክፍላችን ውስጥ ጸሎት ምን ማለት ነው? ጸሎት በአለቃ ኪዳነ ወልድ ክፍሌ ሰዋሰው ግስ አተረጓጎም ጸሎት ምን ማለት ነው ከሚለው ጀምረን ክርስቲያን በቀን ስንት ጊዜ መጸለይ ያለበት፣ ጸሎት በፍትሐ ነገሥት ምን ተብሎ ተደንግጓል፣ ጸሎት በምንጸልይበት ጊዜ በተለይ የሁላችንም ጥያቄ የሚሆነው ሀሳባችን እንዴት እንሰብስብ። ብዙ ጊዜ ስንጸልይ ሀሳባችን ብዙ ቦታ ይበታተናል። እዚህ ሀሳባችንን ሰብስበን እንዴት ከእግዚአብሔር ጋር ልብ ለልብ መነካካት፣ መንፈስ ለመንፈስ መነጋገር እንዴት እንችላለን የሚለውን በክፍል 1 የምንመለከት ይሆናል ማለት ነው። በክፍል 2 ወይም ደግሞ በ episode 2 ስለ ዘፈን ወደ እናንተ የምናቀርብ ይሆናል። Episode 2 እና episode 3 ስለ ዘፈን የምንመለከት ይሆናል። በ episode 2 ዘፈን የቃሉ ትርጉም ምን የሚል ነው ከሚል ተነስቶ ዘፈን በመጽሐፍ ቅዱስ ምን አይነት ትርጓሜ ይሰጠዋል፣ ታሪካዊ አመጣጡ ምን ይመስላል፣ ዘፈን በመጽሐፍ ቅዱስ ላይ ምን አይነት ሚና ተጫውቷል፣ ወይም ደግሞ የዘፈን ውጤቷ ምን ይመስል ነበር የሚለውን የምንመለከት ይሆናል። በ episode 3 ደግሞ በምዕራቡ ዓለም ዘፈን ምን ደረጃ ላይ ደርሷል የሚለውን የምንዳስስ ይሆናል ማለት ነው። በ episode 4 ዋነኛውን ስለ እግዚአብሔር ፍቅር የምናይ ይሆናል። ይህን ስንጀምር ፍቅር ምን ማለት ነው? ስንት አይነትስ ፍቅር አለ? በተለይ በዚህ episode ኣችን ደግሞ የእግዚአብሔርን ፍቅር እንዴት ማጣጣም እንችላለን? የእግዚአብሔርን ፍቅር እንዴት ማወቅ፣ እርሱ የወደደን ያህል ደግሞ እኛ የአቅማችን እንዴት እግዚአብሔርን መውደድ እንችላለን? እግዚአብሔርንስ እንዴት ነው መውደድ የምንችለው የሚለውን በ episode 4 የምናይ ይሆናል ማለት ነው። በ episode 5 ስለ ቶ መስቀል ወደ እናንተ የምናቀርብ ይሆናል። ብዙ ጊዜ ቶ መስቀል ብዙ ግርታዎች የሚፈጥርና የቤተክርስቲያናችን ነው አይደለም፣ ቶ መስቀል በቤተክርስቲያን መጽሐፍት ይገኛል ወይ? ቶ መስቀል በቅዱሳን መጻሕፍቶች ወይም በአዋልድ መጽሐፍቶች እይታ ምን ይመስላል? ቶ መስቀልና የግብፁን Ankh cross የሚባለውን comparatively ወይም በማነጻጸር የምንመለከተው ይሆናል ማለት ነው። በ episode 6 ክርስቲያናዊ አለባበስ በሚል ክፍል ወደ እናንተ የምንመጣ ይሆናል። Episode 6 ላይ ደግሞ አለባበስ ምን ማለት ነው? አሁንም በአለቃ ኪዳነ ወልድ ክፍሌ አተረጓጎም ወይም መዝገበ ቃላት ልብስ ምን ማለት ነው ከሚል ተነስተን ክርስቲያናዊ የሆነ አለባበስና ያልሆነ ምን ይመስላል፣ የልብስስ ታሪካዊ አመጣጥ ምን ይመስላል የሚለውን ወደኋላ ዘመን በመነሳት የምናይ ይሆናል ማለት ነው በ episode 6። በ episode 7 የአመስጋኝ ልብ በሚል እንዴት አመስጋኝ ልብ ሊኖረን ይችላል? እግዚአብሔርን በምን ነገሮች ማመስገን ይኖርብናል? በመከራ ውስጥስ ሆነን እንዴት እግዚአብሔርን እናመሰግናለን የሚለውን በ episode 7 የምናይ ይሆናል ማለት ነው። በ episode 8 ስለ አጽዋማት ወደ እናንተ ይዘን የምንመጣ ይሆናል። ጾም ምን ማለት ነው? ቤተክርስቲያናችን ያስቀመጠቻቸው የአዋጅ አጽዋማት እነማን ናቸው? የፍቃድ ጾም የሚባሉት እነማን ናቸው? 7 የአዋጅ ጾሞች አሉ። 2 የፍቃድ ጾሞች አሉ። እነዛ እነማን ናቸው? ከምንም በላይ ደግሞ ክርስቲያናዊ የሆነ እግዚአብሔር የሚወደው አጿጿም የትኛው ነው የሚለውን በ episode 8 የምናይ ይሆናል። ከጾም ጋር ተያይዞ እንግዲህ ክርስቲያናዊ አኗኗር ከጾም ጋር በተገናኘ ንስሐ ስለሆነ በ episode 9 ስለ ንስሐ ወደ እናንተ ይዘን የምንቀርብ ይሆናል ማለት ነው። ንስሐ ምን ማለት ነው? ንስሐ በመጽሐፍ ቅዱስ ምን አይነት እይታ ይኖረዋል? ክርስቲያን በስንት ዓመቱ ንስሐ መግባት አለበት? ወይም አንድ ሰው በስንት ዓመቱ ንስሐ መግባት አለበት? በተጨማሪ ደግሞ ክርስቲያን በሕይወት ዘመኑ ስንት ጊዜ ንስሐ መግባት አለበት የሚለውን የምንመለከት ይሆናል። እንዲሁም የንስሐ ስርዓቶችን የምናይ ይሆናል ማለት ነው። በ episode 10 ወይም በመጨረሻው episode ኣችን ስለ ቅዱስ ቁርባን ወደ እናንተ ይዘን የምንመጣ ይሆናል ማለት ነው። ቅዱስ ቁርባን ምን ማለት ነው? ወይም ቅዱስ ስጋውና ክቡር ደሙ ምን ማለት ነው? ቅዱስ ስጋውና ክቡር ወይም ደግሞ ቅዱስ ቁርባን በብሉይ ኪዳንና በሐዲስ ኪዳን ምን አይነት እይታ ይኖረዋል? ታሪካዊ አመጣጡስ ምን ይመስላል? ቅዱስ ስጋው ክቡር ደሙን ደግሞ የሚቀበል ማን ነው? ቅዱስ ስጋው ክቡር ደሙን ለመቀበል ምን አይነት ዝግጅት ማድረግ ከኛ ይጠበቅብናል የሚለውን የምናይ ይሆናል ማለት ነው። በስተመጨረሻም የእግዚአብሔርን መንገድ ማወቅ፣ የእግዚአብሔር ልጆች መሆን፣ መንፈሳዊ ሰው መሆን እንፈልጋለን። እንዴት መንፈሳዊ እንሁን? በተለይ ደግሞ መንፈሳዊ ሕይወትን ከየት ነው የሚጀመረው የሚለው የብዙዎቻችን ጥያቄ ነው። ከጸሎት ነው? ከስግደት ነው? ከጾም ነው? ቤተክርስቲያን ገዳማት ከመሄድ ነው? መንፈሳዊ ሕይወት ሲጀመር ከየት ነው የሚጀመረው? ወይም መንፈሳዊ ሰው ለመሆን ጉዞ ስንጀምር ሀ ብለን የምንጀምረው ከምንድን ነው የሚለውን በዚህ በ season 1 ወይም በምዕራፍ 1 የዩቲዩብ ቻናላችን ወደ እናንተ ይዘን የምንቀርብ ይሆናል ማለት ነው። በመካከል በእያንዳንዱ ቪዲዮቻችን መጨረሻ ሁልጊዜም ይህን ያውቁ ኖራል የምትል አጭር ጣፋጭ መርሃ ግብር ይዘን ወደ እናንተ እንቀርባለን። በቤተክርስቲያናችን የተለያዩ ሚስጥራት አሉ። ለ2 ደቂቃ የምትሆን ይህን ያውቁ ኖሯል የሚል ትንሽዬ መርሃ ግብር ወደ እናንተ ይዘን የምንመጣ ይሆናል። በመካከል እንደሚታወቀው የበገና ዝማሬዎች፣ ቃለ መጠይቆች፣ ትላልቅ መምህራንን እንዲሁም ምክረ አበው ወምክረ አሃው በሚል መርሃ ግብር አባቶችን እየጠራን ይመክሩናል።
ታላላቅ ወንድሞችና እህቶች በመንፈሳዊ ሕይወታቸው ያስተምሩናል ብለን የምናስባቸውን ወደኛ በመጋበዝ ከእነርሱ የሕይወትን ቃል የምንሰማ ይሆናል ማለት ነው። አምላካችን ቅዱስ እግዚአብሔር ጅማሬያችንን እንዳሳመረ ፍጻሜያችንን ያሳምርልን። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ስብሐት ለእግዚአብሔር አምላከ አበዊነ ለዘአብጽሐነ እስከዛቲ ዕለት እስከዛቲ ሰዓት። ይቆየን። ሰላም እግዚአብሔር ኮላችን።